ነገር ተስፋ የሚያስቆርጣት ነገር ተፈጥሯል።
ምንድን ነው እማዬ ንገሪኝ።
ገነት እያስለቀሳትና እያሳሰባት ያለው ኤፍራታ ቤዛ ማርገዟን ስትሰማ ልጄ ተስፋ ትቆርጣለች፣ እራሷን ትጥላለች በማለት አሳብ ይዟታል። እናም ታዲያ ቤዛ አሁን ላይ ያላት አንድና አንድ አማራጭ አርግዣለሁ ማለት ነው። ካሁን በፊትም ናታንን እስር ቤት ሂዳ ከእስር ቤት ስትወጣ አብረኸኝ ትሆናለህ ወይ ብላ ስትጠይቀው ናታን እኔ አብሬሽ ልሆን አልችልም፣ እኔ አላፈቅርሽም፣ ነገር ግን የአባትሽን ገዳይ አፈላልጌ አገኝልሻለሁ ብሎ ስላላት አሁንም ናታን ከእስር ቤት ከወጣ ወደ ኤፍራታ ይሄዳል በማለት አንድ አማራጭ ይዛ መታለች ማለት ነው። እናም ያው ባለፈው ላይ በግድም በውድም የእንቅልፍ ከኔን በመስጠት አብራው አድራ ስለነበረ እናም አርግዣለሁ በማለት በዛ አስፈራርታ ናታንን የራሷ ለማድረግ ያላት አማራጭ ይሄ ብቻ ስለሆነ ይሄንንም እቅዷንም ሆነ ሀሳቧንም ለእህቱ እንኳ አልነገረቻትም ማለት ነው። እናም ታዲያ እስከ ዛሬ በኤፍራታ ላይ ሲያደርጉት የነበረው ግፍና መከራ ሁሉ ሉሊት ሁሉንም ነገር ለኤፍራታ ነግራታለች። ግን ኤፍራታ አሁንም ቢሆን ምንም ብትባል የማትነቃ ልጅ ናት ማለት ነው። ገነት በቻለችው አቅም ከናታን ጋር እንድትቀራረብ ናታን እንዳላደረገው ብትነግራትም ኤፍራታ ግን ከእውነቱ መቅረብ በጣም ከብዷታል ማለት ነው። እና ኤፍራታ በጣም የዋህና ምስኪን ልጅ ናት። ቤዛ እየገለመጠቻት እየሰደበቻት አባትና እናቴ ወርቀሽ ነው አግኝተው ያሳደጉሽ፣ እኔ ላንቺ ቅንጣት ያህል በዓለም ላይ አንቺ ብቻ ብትቀሪ ለራሱ አንቺን አልወድሽም እስከ ማለት ድረስ እየደረሰች፣ ኤፍራታ ግን አሁንም ለቤዛ በጣም ትጨነቃለች። እህቴን ጥያት አልሄድም፣ እህቴ ማናላት፣ እህቴ ብቻዋን ናት ትላለች ማለት ነው። እና አንዳንድ ጊዜ የዋህነት በቃ መነጠፍ መዘርጋት ዋጋ ያስከፍለናል። ውሃ ስደፋባት ስታመናጭቃት ብዙ ነገር እያደረገቻት ግን ያንን ሁሉ ችላ አሁንም ለእህቷ ትቆረቆራለች ማለት ነው። እና ሀረግ ድራማ በጣም ደስ የሚልና አስተማሪ የሆነ ድራማ ነው። እናም ደግሞ ናታንን ያሳሰረው ልጅ ደግሞ ብዙ ሴቶችን ለባለ ሀብት እያወጣ ሲሰጥና ሴተኛ አዳሪ አድርጓቸዋል። ያንን የሚያሳየው ገጠር አካባቢ ያሉ ሰዎችን ዱባይ እልካለሁ፣ ሳውዲ እልካለሁ እያሉ ወደ አዲስ አበባ ካመጡ በኋላ አጫጭር ልብስ በማልበስ እንዲሁም ደግሞ ጸጉራቸውን ሜካፕ ምናምን በማሰራት ለባለ ሀብት እየወሰዱ ስለሚሸጧቸው ያንን ለመዳሰስ ያህል ነው ማለት ነው። እና ሀረግ ድራማ ላይ ብዙ አስተማሪ የሆኑ ነገሮች አሉት። ሀረግ ድራማ ላይ የቤዛ አባትና የናታን አባት የሰሩት መከራና ግፍ ዛሬ ላይ ልጆቹ ዋጋ እየከፈሉ ነው። ናታን አባቱ ሲያሳድገው እንደ ልጅ ቦርቆ ጓደኛ ኖሮት በራሱ የሚተማመን ጠንካራ ልጅ እንዲሆን አላደረገውም። ከቤት ከግቢ እንዲወጣ አይፈቅድለትም። እና ታዲያ ያ ነገር ዛሬ ላይ ተጽዕኖ ፈጥሮበታል። ቢከፋው፣ ቢቸግረው፣ ቢያመው የሆነ ነገር የሚያማክረው ጓደኛ እንኳ የለውም ማለት ነው። እናም የዘራችሁትን ታጭዳላችሁ የሚባለው ለገበሬ ብቻ ሳይሆን እኛም በአካል እያለን ለሰዎች መጥፎ ነገር መጥፎ ነገር ሰርተን የምናልፍ ከሆነ ያ የሰራ ነው በእኛ ባይደርስም በልጆቻችን ግን ዋጋ ያስከፍላል ማለት ነው። እና ውድ ቤተሰቦች ሀረግ ድራማ በጣም ደስ የሚል አሪፍ አስተማሪ የሆነ ድራማ ነው። የገኒ መጨነቅ፣ ገኒ ኤፍራታን ነግራት ከዛ ቤት የሚወጡበት ቀን በጣም ናፍቆኛል። እርግጠኛ ነኝ ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን ኤፍራታ ይሄ ነገር ሊከብዳት ይችላል። ግን ምንም ቢሆን እናቷ በአሁን ሰዓት በዚህ ክፉ ቀን አብራቱና እንባዋን እየጠረገች ጸጉሯን እየዳበሰች አይዞሽ ልጄ እያለቻት አብራት ስለነበረ ይህንን አስታውሳ ኤፍራታ የዋህ ልጅ ስለሆነች እርግጠኛ ነኝ ገኒን ትቀበላታለች ብዬ አስባለሁ። እና ውድ ቤተሰቦቼ ሀረግ ድራማን እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like እያደረጋችሁ አብራችሁ ስለቆያችሁ አመሰግናለሁ። አበረታቱ ማለት ነው። እንዲሁም የኤፍራታ ወንድም ከዛሬ ነገ ልንገራት እያለ ገዳም ደርሳ ስትመጣ እነግራታለሁ እማዬ ካልነገረቻት እያለ ነበረ። እናም ታዲያ ወይ ወንድሟ ወይ እናቷ ቀድሞ ተናግረው ኤፍራታን ከዚህ ጭንቀት እንዲሁም ደግሞ እስከ ዛሬ ድረስ ዘር የለኝም ወገን የለኝም እያለች ኑራ ነበር። አሁን ግን እናትም ወንድምም እንዳላት ብታውቅ ደስ ይለኛል ማለት ነው። እና ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ለድምፄ ጥራት እንግዲህ ይቅርታ ጉንፋን ይዞኝ ስላለ እፍን እያደረገኝ ነው። እና ስለነበረን ቆይታ አመሰግናለሁ። ክበሩልኝ። ሀገራችንን ሰላም፣ ፍቅር፣ አንድነትን